ናችሁ? ሰላም የያዕቆብ ኮምፒውተር ተከታታዮች፣ በባለፈው እንግዲህ ስለ ማይክሮሶፍት 365 ትንሽ discuss አድርገናል፣ ተወያይተናል፣ ተማምረናል። ዛሬ ደግሞ የምንነጋገረው ስለ Microsoft Outlook ይሆናል ማለት ነው። Microsoft Outlook እንግዲህ አንደኛው የ Microsoft Office አንደኛው ፓኬጅ ነው። በተመሳሳይ ደግሞ የማይክሮሶፍት 365 አንደኛው ፓኬጅ ነው። So እሱንን ደግሞ እንዴት እንደምንጠቀም፣ እንዴት customize ማድረግ እንዳለብን ተነጋግረናል። ዛሬ ደግሞ የምንነጋገረው ስለ Microsoft Outlook ይሆናል ማለት ነው። የተወሰነውን part ዛሬ እንነጋገርና በሚቀጥለው ደግሞ ሙሉ part ኡን እሰራላችኋለሁ። የእናንተን feedback አይቼ። ምናልባትም አዲስ የሆናችሁ፣ ለያዕቆብ ICT Hub አዲስ የሆናችሁ subscribe እያደረጋችሁ፣ like፣ comment እያደረጋችሁ፣ እንዲሁም ደግሞ ቤተሰብ የሆናችሁ ደግሞ share፣ like፣ comment እያደረጋችሁ support ስለምታደርጉ እናመሰግናለን። ምናልባት የ Microsoft Outlook ጥቅም ስራዎችን ለማቅለል ለምሳሌ meeting ኦች ሊሆኑ ይችላሉ። ለምሳሌ መልእክት መለዋወጫዎች ሊሆኑ ይችላሉ። Task ን ፕሮግራም ለማስያዝ ወይም ደግሞ task ለመስጠት ለሰራተኞቹ ወይም ለ employee ዎቹ ሊሆን ይችላል። ወይም ደግሞ ራስን remind ለማድረግ task arrange አድርገን organize ለማድረግም ሊጠቅመን ይችላል ማለት ነው። ከዚህ በተረፈ ደግሞ የእያንዳንዱ employee contact ለማስቀመጥም ሊሆን ይችላል ማለት ነው። ስለዚህ መልእክቶችን በቀላሉ መለዋወጥ እንችላለን። ከዛ ባለፈ ደግሞ meeting ኦችን ማድረግ ብንፈልግ፣ Outlook ን ተጠቅመን የተለያዩ schedule ኦችን ማድረግ ብንፈልግ ማድረግ እንችላለን። ምናልባትም ግን ልክ እንደባለፈው ስንከፍት እዚህ ላይ ገብተን እዚህ ጋር Window 7 የሚጠቀም አይኖርም መቼም በዚህ ሰዓት፣ Window 10 እና Window 8.1፣ ሌላኛው ደግሞ Windows 11 ይሆናል ማለት ነው። ምናልባት ከዚህ ውጭ በስልክም በመሳሰሉት መጠቀም ይቻላል። Microsoft Outlook ን በ tab መጠቀም ይቻላል። Outlook ቀለል ያለ application ነው። ስለዚህ በእነዚህ መጠቀም እንችላለን ማለት ነው። ልክ እንደ Microsoft Office ሌሎችንም ማነው Outlook ንም በዚህ መንገድ መጠቀም እንችላለን። ስለዚህ Microsoft Outlook እዚህ ውስጥ የት ጋር አለ ብዬ መፈለግ ፈልጌ መክፈት ብፈልግ እንደዚህ አድርጌ እፈልገዋለሁ። ማይክሮሶፍት 365 ያላችሁ እዚህ ውስጥ መክፈት ትችላላችሁ። Microsoft Office የምትጠቀሙ ደግሞ Outlook ን ትፈልጉና በዚህ መንገድ፣ እኔ አሁን በዚህኛው ነው የከፈትኩት Microsoft Outlook። ስለዚህ እዚህ ጋር እንመጣና እንከፍታለን። So Microsoft Outlook ን በዚህ መንገድ መክፈት እንችላለን ማለት ነው። እኔ already ስለከፈትኩት እሱን አሳያለሁ ማለት ነው። ስለዚህ ይህን እንከፍታለን። So Microsoft Outlook ን ስንከፍተው የመጀመሪያው ይሄን ይመስላል ማለት ነው screen ኑ። እዚህ ጋር personal email አለ። እዚህ ጋር ኢሜሎች inbox ኦች አሉ፣ draft አለ፣ outbox አለ፣ RSS folder ኦች አሉ። እነዚህ ማነው feeds አሉ። So search folder ማድረግ እንችላለን። Folder ኦች ያሉንን folder ኦች search ማድረግ እንችላለን ማለት ነው። በዚህ መንገድ ማስቀመጥ እንችላለን። ሌላኛው ኢሜይላችን እዚህ ጋር አሉ። All emails ስንለው በዚህ መንገድ ይደረድርልናል ማለት ነው ያሉትን ኢሜይሎች። እነዚህን ኢሜይሎች ደግሞ እንግዲህ እንዴት አድርገን organize እንደምናደርግ advanced ነው። Of course advanced እንትኖች አሉ፣ እነሱ እናያለን በሌላ ጊዜ ማለት ነው። ስለዚህ እዚህ ጋር ኢሜይሎቻችን ወይም contact ኦቻችን አጠቃላይ አሉ ማለት ነው። Unread የሆኑት ካለን ደግሞ እዚህ ጋር select ማድረግ እንችላለን። So በዚህ መንገድ select ማድረግ እንችላለን ማለት ነው። ማየት እንችላለን ኢሜይሎቻችን። እኔ already connect ስላደረኩት ነው፣ personal email ን ከ Outlook ጋር connect ስላደረኩት ነው። So ሌላኛው ደግሞ screen ኣችን ላይ የምናየው new email ነው። New email ስንል ስለዚህ እዚህ ጋር click ሳደርገው፣ new email የሚለውን click ሳደርገው ኢሜይል መጻፍ የምፈልገው ሰው ወይም contact ይመጣልኛል ማለት ነው። So email መጻፍ እችላለሁ ማለት ነው በዛ መንገድ። Busy ስለሆነ ነው አሁን። ሌላኛው ደግሞ ልክ ቅድም እንዳየነው እዚህ ጋር new items የሚለውን መክፈት እንችላለን። So አሁን መጥቷል፣ new email መጥቷል። New email መጻፍ ስንፈልግ በዚህ መንገድ መጻፍ እንችላለን ማለት ነው። ስለዚህ እዚህ ጋር to ለማን ነው የጻፍኩት፣ ለማን ነው ምልከው ወይም ደግሞ መልእክት የምለዋወጠው ከማን ጋር ነው የሚለውን፣ ግልባጭ ለማን የሚለውን ደግሞ እናያለን ማለት ነው። ከዛ subject ኡ ምንድን ነው? Subject ኡ ምንድን ነው? So ይህንን መጻፍ እንችላለን ማለት ነው። ከዛ send ማለት እንችላለን። ይህን ስንጽፍ ግን ምን ማድረግ አለብን የሚለው ትንሽ highlight ሰጥቻችሁ ልለፍ። So insert Insert የሚል እዚህ ጋር አለ። ምንድን ነው insert የምናደርገው? Calendar ነው፣ signature ነው ወይስ business card ነው? የመሳሰሉትን ማየት እንችላለን እዚህ ላይ። ስለዚህ insert በዚህ መንገድ ማስቀመጥ እንችላለን። ሌላኛው option ነው። Option ላይ ብዙ ያን ያክል እንትን የለውም። እነዚህ form ኦች የመሳሰሉት ናቸው ያለው። Encrypt ማድረግ የምንፈልግ ነው የመሳሰሉት አሉ። So እዚህ ላይ ዋናው point ደግሞ option ላይ ለምሳሌ use voting ይላል። Use voting button ን use voting ለምን ይጠቅመናል? Adding voting button to this message፣ ለ message ኣችሁ voting button ማስቀመጥ ብትፈልጉ እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። ሌላኛው ልክ እዚህ ላይ deliver ሲሆን እንዲያሳውቃችሁ ከፈለጋችሁ እችን pick ታደርጋላችሁ ወይም ደግሞ እችን check ታደርጋላችሁ። አለበለዛ ደግሞ ሲያነበው እንዲያሳውቃችሁ ከፈለጋችሁ ደግሞ እዚህ ጋር tick ታደርጋላችሁ። ይሄ track የምታደርጉበት አንደኛው mechanism ነው ማለት ነው። ስለዚህ አንድ Outlook ወይም ደግሞ contact ስትልኩ ወይም message ስትልኩ track ማድረግ ስትፈልጉ በእነዚህ መንገዶች መጠቀም ትችላላችሁ ማለት ነው። ይህንን ሌላ ጊዜ እመለስበታለሁ። Approve ማድረግ ሲፈልግ ወይም ደግሞ reject ማድረግ ሲፈልግ ወይም ደግሞ yes no ማለት ሲፈልግ ወይም ደግሞ yes no maybe ማለት ሲፈልግ ሌላ customize ካለ ደግሞ ይህንን እናያለን ማለት ነው በሚቀጥለው። So ሌላኛው format ነው። Format ነው ስንጽፍ format ኡ ምን መምሰል አለበት የሚለውን የምንጽፍለት ሰው የ text format ኡ ምን መምሰል አለበት፣ plain text ነው rich text ነው የሚለውን የምንወስንበት font size ስንጽፍ ነው እዚህ ጋር የሚመጣል active የሚሆነው እዚህ ጋር ስንጽፍ ነው። So እነዚህን ስንጽፍ የመሳሰሉት እንደዚህ አድርገን እንጽፋለን ማለት ነው። ሌላኛው ደግሞ review ነው። Review ስናደርግ grammatically correct ነው correct አይደለም የመሳሰሉትን የምናውቅበት ነው። Language መቀየር ብንፈልግ የመሳሰሉትን የምናስቀምጥበት ነው ማለት ነው። ስለዚህ በዚህ መንገድ ማስቀመጥ እንችላለን። ሌላኛው message ኡ ምን መምሰል አለበት፣ address ኡ ምንድን ነው፣ ስሙን check ማድረግ ብፈልግ attachment የምን ይመስላል፣ signature የመሳሰሉት እነዚህ አሉ። እነዚህን ማስቀመጥ እንችላለን ማለት ነው ኢሜል ስንልክ። ሌላኛው እዚህ ላይ በጣም important ነገሩ follow up ማድረግ ብንፈልግ high importance ነው low importance ነው፣ ጥቅሙ ምን ያክል ነው፣ tag የምናደርግበት set flag to remind you to follow up on this item later። ሁልጊዜ ሌላ ጊዜ remind እንዲያደርገን ከፈለግን contact ኣችን በዚህ መንገድ መስራት እንችላለን ማለት ነው። ሌላኛው ኢሜይል ስናደርግ በዚህ መንገድ ማስቀመጥ እንችላለን። Address በመሳሰሉት address ማስቀመጥ እንችላለን ማለት ነው። So እንደዚህ አድርገን መስራት እንችላለን ማለት ነው። የመሳሰሉትን በዚህ መንገድ መጨረስ እንችላለን ማለት ነው። ለምሳሌ signature ኣችንን ፊርማ ቢያስፈልገው የምንልከው መልእክት ፊርማ ቢያስፈልገው ፊርማችን በዚህ መንገድ ይቀመጣል ማለት ነው። So ፊርማ ስንፈርም ኦንላይን መፈረም ከፈለግን በዚህ መንገድ ማስቀመጥ እንችላለን ማለት ነው። ስለዚህ ፊርማችን እዚህ ጋር ይቀመጣል። Personal stationery ካለን personal stationery ወይም መፈረሚያ ማለት ነው። መፈረሚያ ላይ እስክሪብቶ ምናምን እንደምንይዘው የመሳሰሉት ወረቀት፣ ሌሎች ሌሎች ነገሮችን መያዝ ብንፈልግ እዚህ ጋር ማስቀመጥ እንችላለን ማለት ነው። ከዛ ውጭ እዚች ጋር select signature to edit፣ edit ማድረግ የምንፈልገውን የትኛውን ነው edit ማድረግ የምንፈልገው የሚለውን እሱን እዚህ ጋር እንመርጥና edit እናደርጋለን ማለት ነው። So በዚህ መንገድ እናስቀምጣለን። እዚች ጋር ፊርማችንን እናስቀምጣለን። የትኛውን name of the signature፣ ስሙ የ signature ኣችን ስም ምንድን ነው ይመስላል። Template ከፈለግንም template እዚህ ጋር ማምጣት እንችላለን። So በዚህ መንገድ signature ኣችንን ማስቀመጥ እንችላለን ማለት ነው። Personal stationery የምንለው theme ኦች አሉ ወይም font አለ የመሳሰሉትን እነዚህን መምረጥ እንችላለን። Mark my comments with ከእከሌ ጋር ከምልክለት ወይም ከኔ ጋር ከላኪው ጋር mark መሆን አለበት ማለት ነው። Pick new color with replying or forwarding የሚል አለ። እነዚህንም pick ማድረግ እንችላለን እንደ ፍላጎታችን። So በዚህ መንገድ signature ኣችን በመልእክታችን ላይ signature ኣችን ማስቀመጥ እንችላለን ማለት ነው። አድራሻ ስናስቀምጥ ምንድን ነው አድራሻው? ይሄ search ስናደርግ Name only ወይም ደግሞ more columns ከፈለግን በዚህ መንገድ ማስቀመጥ እንችላለን። እዚህ ላይ ማለት ነው። በስሙ ነው በምንድን ነው የምናደርገው? Advanced find የምንለው አለ እዚህ ጋር፣ እሱንም ማስቀመጥ እንችላለን ማለት ነው። ሌላኛው ጽሁፋችን እዚህ ጋር ነው የሚሆነው። Dear እከሌ እከሌ፣ like እንደ ደብዳቤ ደብዳቤ ስንጽፍ የመሳሰሉት ነገሮች አሉ። ልክ በዛ መንገድ ነው የምናስቀምጠው እዚህ ጋር፣ እዚህ ላይ እንደምታዩት። ስለዚህ እሱን ስናስቀምጥ በዚህ መንገድ እናስቀምጣለን ማለት ነው። ስለዚህ እዚህ ጋር ደብዳቤ አለ፣ እሱን በደብዳቤያችን እናስቀምጣለን። Body ያለው፣ መግቢያ ያለው የመሳሰሉት። ስለዚህ እዚህ ጋር እንደዚህ አድርገን እንጽፋለን ማለት ነው። እሺ፣ ሌላ ከዚህ ውጭ ያለው ደግሞ ምን ይቀራል? ሌሎችን እናያለን። ሌሎችን እናያለን። ልክ እዚህ ጋር ስንገባ ምን ምን ነገሮች ይዟል? ቅድም ያወራናቸውን appointment የመሳሰሉትን meeting፣ contact፣ task ይዟል። በዋናነት እነዚህን cover ያደርጋል ማለት ነው። So appointment ሲኖረን ወይም ደግሞ meeting ሲኖረን፣ meeting ለምሳሌ meeting አለ ልበል፣ እኔ meeting አለ ልበል። ስለዚህ meeting ሲኖረኝ ለሰራተኞች ወይም ደግሞ branch ላይ ያሉ ሊሆኑ ይችላሉ፣ ዋና office ላይ ያሉ ሊሆኑ ይችላሉ። So በዚህ መንገድ እናስቀምጣለን ማለት ነው። Meeting ሲኖረኝ to ለማን ነው የምጽፍለት? በዚህ በዚህ ጊዜ subject ኡ ምንድን ነው? Location ኑ የት ነው? ሰዓቱ፣ start ኡ፣ end date። So ይህንን ስናስቀምጥ ለምሳሌ እዚህ ጋር send ማድረግ እንችላለን። Send ስናደርግ በዚህ መንገድ እናስቀምጣለን። ሌላኛው subject ኡ ምንድን ነው? እዚህ ጋር subject ኣችን እናስቀምጣለን። የምንጽፍለት ሰው እዚህ ጋር ይቀመጣል። Location ኣችን የት ነው? የት ነው meeting ኣችን? Starting time ኡ፣ ending time ኡ። ስለዚህ calendar አለ እዚህ ጋር፣ እሱንን ማስቀመጥ እንችላለን ማለት ነው። Calendar ኣችን ልክ እዚህ ጋር አለ። መቀየር ስንፈልግ መቀየር እንችላለን፣ ቀኑን ማለት ነው። ይህም እዚህ ጋር ending date ኡ ከነሰዓቱ፣ እዚህ ጋር ሰዓቱን እናስቀምጣለን። እዚህ ጋር ሰዓቱን እናስቀምጣለን። ከዛ all day ከሆነ ይህንን mark እናደርጋለን። ሁሉንም ቀን ከሆነ mark እናደርጋለን። ካለበለዚያ ግን ቀኖቹን select አድርገን መቼ ቀን ነው meeting ኡ ያለው፣ መቼ ቀን ነው meeting ኡ ያለው የሚለውን መርጠን እናስቀምጣለን ማለት ነው። ሌላኛው ልክ ይህን meeting ስንጽፍ፣ meeting እንዳለ ስናሳውቅ ለ employee ዎቻችን ወይም ደግሞ ለስራ ባልደረቦቻችን ወይም ደግሞ ለሌሎች ባለ ጉዳዮች፣ ለሚመለከታቸው ሰዎች schedule ማድረግ እንችላለን። እዚህ ጋር schedule ማድረግ እንችላለን። መቼ መቼ ነው schedule የሚለውን ማየት እንችላለን ማለት ነው። ስለዚህ በዚህ መንገድ ማስቀመጥ እንችላለን ማለት ነው። ሌላኛው ልክ ይህንን ስናስቀምጥ፣ ይህን schedule ስናደርግ እዚህ ጋር busy፣ working elsewhere፣ free፣ tentative፣ out of office የሚሉ advanced የሆኑ concept ኦች አሉ። በሌላ ጊዜም እንደግመዋለን። እነዚህ አሉ ማለት ነው። እነዚህን እሺ፣ ሌላ ምን ቀረን ያላየናቸው? Address። ይህን meeting እንትን ስንል address ኡ የት ነው? ስሙን check ማድረግ እንፈልግ፣ response option ኑን ማስቀመጥ እንፈልግ፣ ምንድን ነው መሆን ያለበት response option ኑ? ለምሳሌ request response፣ allow new time proposal። ለምሳሌ እኔ በዚህ በዚህ ጊዜ ነው የሚመቸኝ ብለን meeting ስንልክለት በዚህ በዚህ ጊዜ ነው የሚመቸኝ ብሎ ቢልክ የመሳሰሉት። ከዛ ጋር ደግሞ ተያያዘ ለምሳሌ እዚህ ጋር option ላይ ብንሄድ remind የሚያደርገኝ ወይም እንዲያስታውሰኝ የሚፈልገው meeting ኡ ከመድረሱ ከስንት ደቂቃ በፊት ነው ወይ ከስንት ቀን በፊት ነው የሚለውን እዚህ ጋር set እናደርግለታለን። ከስንት ሰዓት በፊት ነው የሚለውን or ከስንት ቀን በፊት ነው የሚለውን meeting ኡ ከመካሄዱ በፊት remind እንዲያደርገኝ ኢሜል የፈለጉ። ስለዚህ እነዚህን አስቀምጣለሁ ማለት ነው። እኔ ለምሳሌ ከ8 ሰዓት በፊት remind እንዲያደርገኝ ፈለግ፣ ይህንን እመርጣለሁ ማለት ነው። Busy፣ free በሆንኩበት እለዋለሁ። ስለዚህ show as free፣ free እንደሆንኩ አሳየኝ። ስለዚህ free ከሆንኩኝ ይችንን pick አደርጋለሁ ማለት ነው። መርጫለሁ already። So በዚህ መንገድ አስቀምጣለሁ። Time zone ኡስ በየትኛው ሰዓት ነው የሚላከው? የምንልክለት ሰው time zone ኡን እናስቀምጣለን። ስለዚህ በዚህ መንገድ እናስቀምጣለን። So ሌላኛው ደግሞ tag ስናደርግ meeting አለ። Meeting ከሆነ ደግሞ private ነው፣ high importance ነው፣ low importance ነው የሚለውን meeting ኣችንን እንትን ስንል በዚህ መንገድ እናስቀምጣለን ማለት ነው። ለምሳሌ መጀመሪያ high official ኦችን ማግኘት ፈለግን። ከዛ ቀጥሎ ደግሞ Employee ዎችን ማግኘት ፈለግን። ስለዚህ high ማን ነው high official ኦችን meeting ስናካሄድ high importance፣ ስለዚህ መቅረት critical የሆነ ነገር መሆን አለበት ማለት ነው። ስለዚህ remind እንዲያደርገኝ እኔም tag ሳደርግ high importance ነው ማለት ነው። So private ከሆነ ደግሞ private እንለዋለን ማለት ነው። ስለዚህ በዚህ መንገድ እናስቀምጣለን፣ tag እናደርጋለን። So ከዚህ ጋር ከ meeting ኣችን ስናካሄድ ወይም meeting message ስንልክ በዚህ መንገድ እናስቀምጣለን ማለት ነው። ቀረ የምትሉት ካለ ደግሞ comment አድርጉልኝ፣ እንደገና እንደግመዋለን ማለት ነው። ሌላው ከዚህ ጋር ተያይዞ አሁንም ቅድም እንዳየነው ማን ነው message ስንልክ እንዳየነው insert business card ካለ ወይም ተቋማችንን የሚገልጽ የሆነ business card ካለ እሱን እናስቀምጣለን። Signature ም ካለው በተመሳሳይ እናስቀምጣለን፣ ቅድም እንዳስቀመጥነው። ሌላው attachment ነው። Attach የምናደርግላቸው የመሳሰሉ flyer ኦች፣ business card ኦች የመሳሰሉት ካሉ ያን ተቋም የሚመለከቱ ወይም ደግሞ ሪፖርቶች ካሉ በዚህ መንገድ attach እናደርጋለን ማለት ነው። ይህን መርጥና attachment ኣችን ለምሳሌ Word ከሆነ Word፣ Excel ከሆነ Excel አድርጌ attach አደርጋለሁ ማለት ነው። Sorry። እሺ፣ ሌላው format ነው። Format ን ቅድም message ላይ አይተነዋል። So format text format ኣችን ምን መምሰል አለበት? ቅድም ከ message ኡ ጋር ይመሳሰላል almost፣ እሱንም ማየት ይቻላል ማለት ነው። ስናደርግ ስንጽፍ እዚህ ጋር meeting ኡን ስንጽፍ የ spelling error ኦች ካሉ ወይም ደግሞ የ grammar error ኦች ካሉ የመሳሰሉትን በእነዚህ check ማድረግ እንችላለን። ይሄ already የተለመደ ነገር ስለሆነ ያን ያክል serious issue አይደለም። በሌሎችም ላይ ምናልባት Microsoft Office ላይም Microsoft PowerPoint ላይም የመሳሰሉት ላይ exercise አድርገናል ወይም culture አድርገናል። So ይህንን I hope normally ለብዙ company ዎች critical ነው። So careless መላክ የለብንም ለ company ዎቻችን ወይም ለተቋሞቻችን ሰራተኞች። So እንዲረዱት አድርገን በቀላሉ መጻፍ መቻል አለብን ማለት ነው። ሁሉም ሰራተኛ፣ ሁሉም employees፣ higher official ም ሆኑ ማንኛውም ሰራተኛ በቀላሉ ሊረዳው የሚችለው ጽሁፍ መጻፍ መቻል አለብን ማለት ነው። ሌላኛው ይህንን translate ማድረግ ብንፈልግ በመሳሰሉት language ኦች፣ ለምሳሌ በእንግሊዝኛ የጻፍነውን ወደ ጣሊያንኛ፣ ወደ ቻይንኛ፣ ወደ መሳሰሉት translate ማድረግ ብንፈልግ translate የሚለውን tick እናደርጋለን። So translate your documents using an online translation service። Online ያሉ translation service ኦችን ተጠቅመን ጽሁፋችንን ወይም document ኣችንን translate ማድረግ እንችላለን ማለት ነው። So በዚህ መንገድ meeting ኣችንን ማካሄድ እንችላለን ማለት ነው። ከትልልቅ ተቋሞች እስከ small and enterprise company ዎች ይህንን application እንዲጠቀሙት recommend አደርጋለሁ ማለት ነው። ምክንያቱም በቀላሉ ስራችንን ያቀልልናል፣ plus to that ወጪያችንን ወይም cost ኣችንን minimize ያደርግልናል ብዬ አስባለሁ። So ይህን መጠቀም ብትፈልጉ ሰዎች contact ብታደርጉኝ እና ከታች form አስቀምጥላችኋለሁ፣ በዛ መሰረት contact ብታደርጉኝ። እሺ፣ ሌላው ደግሞ የ Microsoft Outlook ሌላው item ወይም ደግሞ ሌላ ጥቅሙ ደግሞ task ኦችን manage ማድረግ እንችላለን። Task ኦችን manage ማድረግ እንችላለን። በምን መልኩ manage እናደርጋለን? So እዚህ እንትን ውስጥ ገባሁኝ። ለምሳሌ እንደገና ልግባና ላሳያችሁ። እዚች ጋር ገባለሁ። Task tick አደርጋለሁ። Task ይለኛል። እዚህ ጋር ምን አይነት task ነው መስጠት የምፈልገው? ምን አይነት subject ነው? So starting date ኡ፣ የማለቂያ ጊዜው ወይም ደግሞ end date ኡ ወይም ደግሞ due date የምንለው እሱ መቼ መሆን አለበት የሚለውን እዚህ ጋር ማስቀመጥ እንችላለን ማለት ነው። Like ፕሮጀክት ስንሰራ project management ላይ አንዱ የ Microsoft Office package ነው። So ፕሮጀክት ምናልባት higher official ኦች ካላችሁ የምትከታተሉ ወይም ደግሞ project management ላይ specialize ያደረጋችሁ ወይም ደግሞ project management የተማራችሁ ሰዎች ይህንን ታውቁታላችሁ በቀላሉ። ስለዚህ task ስናስቀምጥ በዚህ መንገድ መሆን አለበት ማለት ነው። So subject አስቀምጣለሁ። ለምሳሌ subject task ብለው subject። ስለዚህ መቼ ነው የሚጀመረው? Starting date ኡ መቼ ነው? Today ልበለው፣ today። ሌላኛው ደግሞ የማለቂያ ጊዜው መቼ ነው የሚለውን Saturday 10 ሁለተኛ ወር ላይ 2024 ያልቃል ብዬ ያስቀምጫለሁ ማለት ነው። Status ኡ ምን ያክል ነው ይህ task? ስለዚህ not started አልተጀመረም ማለት ነው። In progress ከሆነ ደግሞ የሆነ step ሂዷል ወይም ተጀምሯል ማለት ነው። ይህ ስራ የሆነ step ሂዷል ማለት ነው። ወይም ደግሞ waiting on someone else deferred የሚል አለ። የሆነ ባለሙያ እየጠበቀ ነው። ስለዚህ ይህን ስራ የሚሰራው ወይም ደግሞ ይህን task የሚወስድ የሆነ ባለሙያ እየጠበቀ ነው። ስለዚህ ይህንን ምን እያደረግን ነው? Prioritize እየሰጠን ነው ማለት ነው። ማነው status ኡን እያስቀመጥን ነው ማለት ነው። Completed ከሆነ ደግሞ አልቆ ከሆነ completed ብለን እናስቀምጠዋለን ማለት ነው። ስለዚህ progress ኡን እናስቀምጣለን ወይም ደግሞ status ኡን እናስቀምጣለን ማለት ነው። Priority ው እንዴት ይቀመጣል? ሌላኛው ይሄ task priority ው እንዴት ይቀመጣል? Low፣ normal፣ high። ስለዚህ ከነዚህ ከሶስቱ ምርጫዎች አንዱን እናስቀምጣለን ማለት ነው። እኔ ለምሳሌ priority ውን normal ነው ልበል። ስለዚህ ይሄ ፕሮጀክት ወይም ደግሞ ይሄ task normal ነው፣ Normal ላይ አስቀምጠዋለሁ ማለት ነው። ሌላኛው ይሄኛው hide ሆኗል። ምክንያቱም remind የሚያደርገኝን እዚህ ጋር pick አደርጋለሁ። ስለዚህ remind እንዲያደርገኝ የምፈልገው የፕሮጀክት በእያንዳንዱ progress በየ8 ሰዓት ልዩነቱ remind እንዲያደርገው ወይም ደግሞ እንዲያስታውሰኝ ፈለኩና remind አድርገኝ ብየዋለሁ። Task ስሰጥ የፕሮጀክት እየሄደ እያለ በየ8 ሰዓት በየ8 ሰዓት interval ኡ እንዲያስታውሰኝ ፈለኩ። የዛን ፕሮጀክት progress ማየት ፈልጋለሁ። እኔ እዚህ ቁጭ ብዬ system ኤ ላይ ማየት ፈልጋለሁ ማለት ነው። በዚህ መንገድ እንዲያስታውሰኝ ማድረግ እችላለሁ ማለት ነው። ሌላኛው ይሄ ፕሮጀክት started ከሆነ ወይም ደግሞ in progress ከሆነ ስንት percent ነው? 25% ወይስ 75፣ ማነው 50% ወይስ 75% የሚለውን ማስቀመጥ እችላለሁ ማለት ነው። ስለዚህ አንድን task በዚህ ልክ ማስቀመጥ እንችላለን ማለት ነው። ሌላኛው ይሄ task completed ሲሆን right ይሁንልኝ ማለት እችላለሁ። እዚሁ ላይ ሳንወጣ፣ show ላይ ሳንወጣ ምን ማድረግ እንችላለን? In detail እንዲያስቀምጥልን ማድረግ እንችላለን። In detail ስንለው ያን ከሞላ ነው ቀጥሎ ከመጀመሪያው ቀጥሎ ምን ይቀመጥልናል? Mileage ወይም ደግሞ billing information የሚሉ፣ ክፍያው ምን ያክል ነው የሚሉ፣ actual work ስራው ምን ያክል ጊዜ ይፈልጋል፣ total work ምን ያክል ይፈልጋል፣ date completed ስንት ቀን ይፈጃል የሚለውን ወይ እዛ company ስም እናስቀምጣለን፣ update list እናስቀምጣለን ማለት ነው። So በዚህ ልክ ማስቀመጥ እንችላለን። Detail የሚባለው ይሄ ነው ማለት ነው። እሺ፣ assign task፣ ማን ነው assign የሚደረገው? ለዚህ task assign የሚደረገውን እናስቀምጣለን። እዚህ ጋር ለማን እንጽፋለን። እዚህ ጋር ጽሁፉን ስሙን እንጽፋለን። ማን ነው assign የሚደረገውን የሚለውን እንጽፋለን። ለምሳሌ sorry ያዕቆብ ነው assign የሚደረገው ብንል በዚህ መንገድ እናስቀምጣለን ማለት ነው። ለያዕቆብ እጽፍለታለሁ ማለት ነው። ወይም ደግሞ አስማማው እጽፍለታለሁ ማለት ነው። ስለዚህ በዚህ መንገድ ማስቀመጥ እንችላለን ማለት ነው። የ Outlook አጠቃቀም ይህን ይመስላል። በሚቀጥለው ሌሎችን follow አደርግላችኋለሁ። እናንተን comment እና feedback ከታች አስቀምጡልን። Thank you very much። ሰላም ሁኑ። Like፣ subscribe እና comment እያደረጋችሁ support እንደምታደርጉን ተስፋ እናደርጋለን። ሰላም ሁኑ። Plain text ነው ወይስ rich text ነው የሚለውን እሱን መምረጥ እንችላለን።